ከ3.9 ጀምሮ የቤት አማራጮች አሉን፣ ጠቅላላ price ኣቸው ማለት ነው። እኛ የምንፈልገውን ሳይሆን እነሱ የሚፈልጉትን ነው እንዲገዙ option የምናቀርበው። ሶስት ኦፕሽኖች አሉን። ባለ አንድ መኝታ ክፍል 85 ካሬ ላይ የሚያርፍ፣ ባለ ሁለት መኝታ ክፍል ደግሞ 115 ካሬ ላይ እና ባለ ሶስት ከ145 ካሬ ጀምሮ እስከ 160 ካሬ ድረስ አማራጮች አሉት።
Progress ላይ ያለ የሚፈልግ አለ፣ ያለቀለት ደግሞ ቶሎ መግባት የሚፈልግ አለ። በአንድ አመት ጊዜ ውስጥ ደንበኞች ክፍያቸውን አጠናቀው ቶሎ መግባት ለሚፈልግ ደንበኛ recommend የምናደርገው site ኣችን ነው። ክፍያውን አጠናቆ መረከብ ይችላል።
ስሜታዊ ሆነው ሳይሆን ምክንያታዊ ሆነው መግዛት የሚችሉበትን የቤት አማራጮችንም እናቀርብላቸዋለን።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁ የመጣነው መረጃ በ marketing ኡ ዘርፍ አፓርትመንቶችን ወይ ደግሞ ሪል ስቴቶችን ይዞ የቀረበ ድርጅት አለ። ይህም ድርጅት ዋርካ ማርኬቲንግ በመባል ይታወቃል። እዚህ ድርጅት ውስጥ እንግዲህ ከባለሙያ ጋር በሚኖረን ቆይታ ወደ እናንተ የምናደርሰው መረጃ ስላለ አብራችሁን ቆዩ። ሰላም እህታችን።
ሰላም፣ እንዴት ነህ?
እንዴት ነሽ?
አለሁ ይመስገን።
እንግዲህ ዛሬ በትርታ ሪቪው ፕሮግራም ዋርካ ማርኬቲንግን ለመጎብኘት መጥተናል። ራስሽን ከማስተዋወቅ ጀምረሽ ድርጅታችሁ ውስጥ የሚሰጡትን አገልግሎቶች ብትነግሪልን።
መልካም እሺ። በቅድሚያ መስቀል ድርጅታችን መርጣችሁ ስለመጣችሁ ዋርካ ማርኬቲንግን እጅግ አድርገን እናመሰግናለን። እኔ ራሄል አሰፋ እባላለሁ። በዋርካ ማርኬቲንግ ውስጥ የሽያጭ አማካሪ ነኝ።
በጣም ጥሩ። ድርጅታችሁ ዋርካ ከስያሜው ብንነሳ ዋርካ ማን ነው?
ዋርካ ማለት እንግዲህ ያው ኢትዮጵያ ውስጥ እንደመሆናችን ብዙ meaning ኡ ይጠፋናል ብዬ አላስብም፣ ግን ለመግለጽ ያክል ዋርካ ማለት ትልቅ ዛፎቹ ቅርንጫፎቹ የበዛ ትልቅ መጠለያ የሆነ ዛፍ ማለት ነው። ወይም ደግሞ ወደ ገጠሩ ክፍል ምናልባት የመሄድ እድሉ ከገጠመ ትልልቅ አባቶቻችን ብዙ መፍትሄ የሚሰጥበት ማለትም ባህላዊ ዳኝነት የሚሰጥበት ቦታ ነው ዋርካ የሚባለው ተክል ማለት ነው። እና ከዛም አንጻር ስናየው ድርጅታችን ይዞት የመጣው meaning ምንድን ነው? ልክ እንደ ዋርካ ቅርንጫፎቹ የበዙ ለቤት ፈላጊያን መፍትሄዎችን ይዞ የቀረበ company ነው ባጭሩ።
በጣም ጥሩ። አሁን ላይ እንግዲህ ስለ ቤት ካነሳን ገበያ ውስጥ የሪል ስቴቱ ገበያ በጣም ደርቶ ነው ያለው። ብዙ እንቅስቃሴ አለ። ብዙ የሪል ስቴት አልሚዎችንም እያየን ነው እና ምናልባት እንደ marketing ባለሙያነትሽ ምን ትይናለሽ?
አሁን ላይ የሪል ስቴት ገበያ ውስጥ ሁለት አይነት ወቅቶች አሉ እኛ የምናያቸው ማለት ነው። የመጀመሪያው የገዢ ወቅት ሲሆን ሁለተኛው ደግሞ የሻጭ ወቅት ነው። አሁን ላይ ምን ወቅት ላይ ነው የምንገኘው ብለህ መጠየቅ አይቀርም መልስ የሆነ ዘንድ በዚሁ አሁን ላይ የምንገኘው የገዢ ወቅት ላይ ነው።
Okay፣ በጣም ጥሩ። እንዴት ነው የገዢ ወቅት ብለሽ ልትይን የቻልሽው?
ጥሩ ጥያቄ ነው አቶ መስቀል። ወቅቱ የገዢ ነው ያልኩበት ምክንያት ምንድን ነው? ከዚህ ቀደም ማለትም ከዛሬ 10 ዓመት በፊት ያለውን ነገር ማየት ብንችል የቤት ፈላጊያን ቁጥርና ሪል ስቴት አልሚዎች ላይ ያለው ቁጥር ተመጣጣኝ አልነበረም። ይህን ስንል ምን ማለታችን ነው? የሪል ስቴት አልሚው የቤት ፈላጊያን ብዛት ቁጥር ስላለ በሚፈልገው ዋጋና በሚፈልገው ትርፍ መሸጥ ይችል ነበረ። At this time ላይ ግን እያየን ያለው ነገር ምንድን ነው? የቤት ፈላጊያኑ ቁጥር እንዳለ ሆኖ በዛው ልክ ደግሞ ሪል ስቴት አልሚዎችም ከ location አንጻር ከ price ም እንደዚሁም ደግሞ ጊዜውም የፉክክር ወቅት እንደመሆኑ መጠን ጥሩ competition ስላለ አሁን ላይ አልሚዎቹ ከዋጋም አንጻር ቀንሰው ይሸጣሉ። Plus ደግሞ ይዘው የመጡትን product መሸጥ ስላለባቸው በፊት ላይ ያለውን ነገር አሁን ላይ አናየውም። የገዢው ተጠቃሚ ነው የሚለውን ሀሳብ ያነሳውልህ ከዚህ አንጻር ነው። በፊት ላይ ምንም አይነት option አልነበራቸውም ገዢው አካል፣ developer ኦቹ ትንሽ ናቸው፣ ገዢው ደግሞ ብዙ አካል ነበረ። አሁን ላይ ግን ብዙ አማራጭ አለው ገዢው በሚፈልገው ከዋጋ አንጻር ብትል፣ ከ location፣ ከካሬ አማራጭ ብናየው ብዙ option አለው። ጊዜው ደግሞ የውድድር ስለሆነ ይዘው የመጡትም company ዎች product ኣቸው መሸጥ ስላለባቸው ከዛ አንጻር ነው ወቅቱ የገዢ ነው ያልኩ።
አልሚዎች በአሁን ጊዜ እያቀረቡ ያሉትን ሪል ስቴቶች ደንበኞች ቢገዙ ነገ ከዚህ በላይ ይቀንሳል የሚል ስጋት አይኖረው?
ጥሩ ጥያቄ ነው አቶ መስቀል። ቤት ከዚህ በኋላ ቢቀንስ እኛም እንደ ዋርካ ማርኬቲንግ ደስተኞች ነው የምንሆነው። ግን አሁን ላይ ቤት የማይቀንስባቸው ምክንያቶች የተወሰኑ factor ኦች አሉ። እኔ አንድ ሶስት የሚሆኑትን ላጋራ። አሁን ላይ በመጀመሪያ ቤት የማይቀንስበት ምክንያት የመጀመሪያው ባንክ ምንም አይነት ብድር አገልግሎት እየሰጠ ስላልሆነ ደንበኛው cash አውጥቶ መግዛት የሚችልበት ሁኔታ ላይ አይደለም ያለው። ሁለተኛ ላይ ደግሞ የምናየው ነገር ቢኖር raw material እጥረት በጣም አለ ኢትዮጵያ ውስጥ። ከብረት ጀምሮ ብታይ import እያደረግን ነው እያስመጣን እየገነባን የምንገኘው። ሲሚንቶንም ብታየው እንደዛ ነው። ስለዚህ እነዚህ material ኦች ከውጭ የመጡ የሚገነቡ ከሆነ ይቀንሳል የሚለውን ነገር እያጠበበው ነው የሚመጣው። በሶስተኛና መጨረሻ ላይ የማያሳይህ ምንድን ነው፣ አዲስ አበባ ውስጥ ነው የሪል ስቴት አልሚዎች ሙሉ ለሙሉ ትኩረታቸውን ያደረጉት አዲስ አበባ ውስጥ ነው። አዲስ አበባ የአፍሪካ መዲና እንደመሆኗ መጠን ሙሉ የግንባታውን ይዘት የያዘው አዲስ አበባ ውስጥ ስለሆነ ከዚህ አንጻር ምንም አይነት የዋጋ ለውጥ ይኖራል ብለን አናስብም። ትክክለኛ አሁን ላይ እኛ ልክ እንደ ዋርካ ማርኬቲንግ የምናስበው ለቤት ፈላጊያን ትክክለኛ ዋጋው አሁን ላይ ያለው ዋጋ ነው። ለዛ ነው ቤት ፈላጊያን ማለትም የቤት ገዢ ጊዜው አሁን ነው ብለን የምናስበው።
እሺ፣ በጣም ጥሩ። ደንበኞች ወይ ደግሞ ቤተሰቦቻችን እናንተን ለመጎብኘት ቢመጡ ከዋርካ ምን ምን አገልግሎት ያገኛሉ?
ጥሩ ጥያቄ ነው አቶ መስቀል። ያው ዋርካ ማርኬቲንግ ከዚህ ቀደም የመጡ ደንበኞቻችንም እንደሚታወቀው እኛ ጋር invest ያደረጉ ቤቶቻቸውን ተረክበዋል። የመጀመሪያው ነገር trust ስለሆነ የሚቀድመው አሁን ላይ as a marketing ስናየው ከዚህ በኋላም እየጠበቁ ያሉ ደንበኞች አሉ። ከዚህ በፊትም ያሉትን አስረክበናል። ሌላው የምናየው ነገር ምንድን ነው? ሁሉን አካታችነት ነው። ሁሉን አካታችነት ስንል ምንድን ነው? በእያንዳንዱ ሪል ስቴት ዘርፍ ውስጥ ያሉትን አማራጮች እጃችን ላይ ስላሉ ደንበኞች ጉልበትና ጊዜያቸውን እንዲቆጥቡ ያስችላቸዋል። በሌላ መልኩ ደግሞ ምንድነው እኛ አገልግሎት የምናደርገው ነፃ የምክር አገልግሎትም share እናደርጋለን። ይህን ስንል ምን ማለታችን ነው? ከተማው ላይ ያለውን የሪል ስቴት ሂደት ወይም ደግሞ ሪል ስቴት በምን ሁኔታ ላይ እንዳለ ደንበኞች እንዲያውቁ እንረዳቸዋለን። ከዚህም ባሻገር ደግሞ ፍላጎት እናከብራለን። ደንበኞች ሲመጡ እኛ የምንፈልገውን ሳይሆን እነሱ የሚፈልጉትን ነው እንዲገዙ option የምናቀርበው። Plus ደግሞ ስሜታዊ ሆነው ሳይሆን ምክንያታዊ ሆነው ቤት መግዛት የሚያስችላቸውን አማራጭ እኛ ጋር ያገኛሉ፣ ዋርካ ማርኬቲንግ ሲመጡ ማለት ነው።
በጣም ጥሩ። የተለያዩ አፓርትመንቶች ወይ ደግሞ ሪል ስቴቶችን የተለያዩ አልሚዎችን በስራችሁ አቅፋችሁ የምትሰሩ እንደመሆናችሁ መጠን እኛ ሀገር ላይ ደግሞ አብዛኛውን የምናያቸው አልሚዎች ወይ ደግሞ ሪል ስቴት ላይ የተሰማሩ ድርጅቶች የማስረከቢያ ጊዜ ምናምን ምናምን ብዙ issue ይታይባቸዋል እና እናንተ ከምን አንጻር ነው እነዚህን ድርጅቶች የምትወስዷቸው?
አሁን ላይ ቀደም እንዳነሳሁልህ ማለት ነው ዋርካ ማርኬቲንግ ከ join የምናደርጋቸው ደንበኞች መጀመሪያ አውርተናል መግቢያችን ላይ trust ይቀድማል ከምንም ነገር በፊት። ይህ ማለት ምንድን ነው? እኛ ከሪል ስቴት አልሚዎች ጋር join ስናደርግ የራሳችን መስፈርት ስላለን ከዚህ ቀደም የነበረ background ኣቸውን፣ ሴክተሩ ላይ ስንት ዓመት እንደቆዩ፣ ከዚህ ቀደም ምን ያክል ፕሮጀክቶችን ገንብቶ አስረክበዋል፣ በምን ያህል ጊዜ፣ ፋይናንሳቸው፣ location፣ price የሚለውን ነገር ሙሉውን ድርጅታችን ዋርካ ማርኬቲንግ ጥናት ካደረገ በኋላ ነው join የሚያደርገው። ለምን እንደ marketing እኛም ስማችን build ማድረግ ስላለብን በቀኑ ባለው ጊዜ የሚያስረክቡ ድርጅቶችን እንደዚሁም የዋጋም ችግር የሌለባቸው ከ location ም የ delivery time ም ደግሞ እንደዚሁ ሀሳብ የማይነሳባቸው የፋይናንስም ችግር የሌለባቸውን company ዎች ነው join የምናደርጋቸው። አሁን ላይ እኛ እየሰራን የምንገኘው ከተማ ውስጥ አሉ ከሚባሉ የሪል ስቴት አልሚዎች ጋር ነው። እንዳልኩ መድገም እንዳይሆንብኝ የ trust issue የለባቸውም፣ የፋይናንስ ችግር ከዚህ ቀደም ያለ background ኣቸውም በሪል ስቴቱ ዘርፍ join ካደረጉ የቆዩበትን አመታቶችን ጥናት ካደረግን በኋላ ነው ለደንበኞች ያስረክባሉ አያስረክቡም። እዚህ ጋር ቤቶች ደንበኞች ጋር ከተሻሻጥን በኋላ family ው ይቀጥላል። እዚህ ጋር ቤት ተገዝቶ ብቻ አትለያይም። ቢዝነስ እንደመሆኑ መጠን family ነት ወይም ደግሞ ቤተሰባዊነታችን እየቀጠለ ይሄዳል። ይህን ነገር ሊያስቀጥል የሚችለው ደግሞ trust ያለው company ጋር እየሰራን የምንሆን ከሆነ ነው እንጂ አሁን ላይ እንደመጡት ሁለት ወይም ሶስት አራት የሆኑ ባለሀብቶች የሚገነቡት ነገር ላይ focus አናረግም። እንዳልኩ giant ከሆኑ company ዎች ጋር ነው እኛ የምንሰራው። ለምን marketing ኡም እንደ marketing ለስሙ ስለሚጨነቅ ማለት ነው።
እሺ፣ በጣም ጥሩ። እንግዲህ ያው ጥያቄያችንን ወደ ማጠቃለሉ እየሄድን ነው። So ለማጠቃለያ እንዲሆነን ምናልባትም የምትጠቅሽው ቀረ የምትይው ነገር ካለ ጠቅሽልንና ከዚህ በመቀጠል ወደ መስክ ወጥተን አንዳንድ site ኦችን ብታሳይን።
መልካም እሺ። አሁን ላይ እንደ ዋርካ ማርኬቲንግ ቆንጆ ጥያቄ ነው ያነሳልኝ። ዋርካ ማርኬቲንግ፣ ዋርካ ሪል ስቴት ማርኬቲንግ በስሩ ምን ይዟል የሚለውም ጥያቄ ደንበኞች የሚያነሱ ጥያቄ ይሆናል ብዬ ስለማስብ ነው። አሁን ላይ እኛ ከብዙ company ዎች ጋር እየሰራ እንደሆነ ገለጻ አድርጌልሃለሁኝ እና እነዚህ company ዎችም ደግሞ ከዋጋም ከግንባታም ደረጃና እንዲሁም ከ location ም አንጻር ብዙ ቦታዎችን ይዘዋል። አራቱም አቅጣጫ በሚል ደረጃ ማለት ነው። በተወሰነ መልኩ አሁን site visit ም ስናደርግ የምናያቸው ይሆናል።
እንደ ሀሳብ ግን እዚሁ አንተም ማወቅ እንዲያስችልህ እኛ ከአያት ሲኤምሲን ይዘን በኢምፔሪያል ቦሌ እንደዚሁም ደግሞ አፍሪካ ህብረት አቧሬ፣ ፍልውሃ፣ ወደ ቡልቡላ አካባቢ መስቀል ፍላወርን እና ወዳጅነት ፓርክ አሚባራ ፕሮፐርቲስን እንደዚሁ ማካተን ፒያሳ ላይም የሊሴ ገብረ ማርያም ሱቅና መኖሪያ ቤቶችንም ነው ለደንበኞች አማራጭ ይዘን የቀረብነው። ቅድም እንዳልኩ የመገበያያ የአፓርትመንት መሸጫ ብራችን በብር ነው የሚሆነው። ቅድመ ክፍያ ደንበኞችም ከ10% ጀምሮ ቅድመ ክፍያ ከፍለው ውል መፈጸም የሚችሉበትንም አማራጭ ራሱ ድርጅታችን ዋርካ ማርኬቲንግ ያመቻቸው ነው የሚሆነው። ከዚህ በተጨማሪ ደግሞ ደንበኞቻችን progress ኣችን ምን ይመስላል የሚለውን በ site የምናየዋለን። እዚሁ ለአንተ ለመግለጽ ያክል ግን ከመሰረት ጀምሮ እስከ 80% ድረስ የተጠናቀቁ አፓርትመንት ቤቶችን ነው ለሽያጭ ይዘን የቀረብነው። በዚሁ አጋጣሚ አሁን ላይ የገዢ ወቅት ነው ያለበትን ምክንያት በካሬ ከ46 ሺህ ብር ጀምሮ እስከ 51 ሺህ ብር ድረስ ነው የቤት option ኦቻችን ይዘን የቀረብነው። ጠቅላላ ክፍያው ምን ያክል ነው ለሚሉ ደንበኞቻችንም አሁን ላይ በዋርካ ማርኬቲንግ ከ3.9 ጀምሮ የቤት አማራጮች አሉን፣ ጠቅላላ price ኣቸው ማለት ነው። ተጨማሪ ደግሞ site ኡን እያየ ነው ይበልጥ መረጃውን ታገኛለህ ብዬ አስባለሁ።
በጣም ጥሩ። እሺ፣ መሄድ እንችላለን።
እሺ አቶ መስቀሌ፣ ቅድም ከ office ስንመጣ እንደነገርኩ አሁን ያለንበት site ኣችን አያት ወይም ደግሞ ቪታ አፓርትመንት ይባላል። አሁን ላይ የምንገኘው የሀሮት ሪል ስቴት አራተኛው site ኣችን ላይ ነው የምንገኘው። እንደምታየው site ኡ progress ላይ ነው የሚገኘው። ወደ ላይ G+12 የመኖሪያ አፓርትመንቶችን ነው ለሽያጭ ይዘንበት የቀረብነው። ይሄኛው የግንባታ progress በዚህ ደረጃ የደረሰው በ5 ወር ጊዜያቶች ውስጥ ነው። ይሄ progress የደረሰው ሙሉ ቤቱ የሚያርፍበት ወደ 620 ካሬ የሚሆን ነው ቤቱ እንዳለ የሚያርፈው። እዚህ ላይም ደግሞ ሶስት ኦፕሽኖች አሉን። ይህ ማለት ባለ አንድ መኝታ ክፍል 85 ካሬ ላይ የሚያርፍ፣ ባለ ሁለት መኝታ ክፍል ደግሞ 115 ካሬ ላይ እና ባለ 3 ከ145 ካሬ ጀምሮ እስከ 160 ካሬ ድረስ አማራጮች አሉት። እዚህ ላይ invest ሲያደርጉ እዚህ ላይ ስገዛ ምን አይነት benefit አገኛለሁ ካልከኝ ሶስት አይነት option ነው ለደንበኞች ይዘን የቀረብነው። የመጀመሪያው ቅድመ ክፍያ 10% እንከፍላለን ለሚሉን ደንበኞቻችን በካሬ 60 ሺህ ብር የዋጋ ተመን ያወጣንለት ሲሆን no 50% መክፈል እችላለሁ እጄ ላይ ያለኝ ለሚለኝ ደንበኛ ደግሞ በካሬ የ51 ሺህ ብር offer ይዘንለት ቀርበናል። ሶስተኛው offer ኣችንና ብዙ ደንበኞች የተጠቀሙት ያለው ግን እኔም recommend የማደርግህ እዚህ ላይ 100% ለሚከፍሉ ደንበኞቻችን በካሬ 46 ሺህ ብር ነው የዋጋ ተመናችን። ይህ ማለት በካሬ 60 ሺህ ብር ብትገዛው ኑሮ ባለ አንድ መኝታ ክፍሉን example ስሰጥህ 5 ሚሊዮን 100 ሺህ ብር ነበረ መክፈል የሚኖርብህ። Cash ስትከፍል ግን ወደ 3.9 አካባቢ discount ታገኛለህ ማለት ነው። Majority የተጠቀመውን ያልኩ ለዛ ነው። እኛ ገንዘቡ ይመጣልንም ግንባታው ይቀጥላል። የእኛንም advantage የደንበኛውንም advantage ባማከለ መልኩ ነው ድርጅቱ እየሰራ ያለው ማለት ነው።
እዚህ site ላይ መሰረተ ልማት ብለን የምናስባቸው ምን ምን ተሟልተው ነው የሚገነባው?
አንድ single building የሚያስፈልጋቸውን እያንዳንዱ ነገሮች ያሟላ ነው። ማለትም አሁን ላይ መዘርዘር አያስፈልግም፣ እንደ ግዴታ የተቀመጠ ሕግ ስለሆነ parking area ም ሆነ የ lift area፣ የ garbage shooter እንደዚሁም ደግሞ የ green area ም ወይ አንድ building ወይም ደግሞ አፓርትመንት ሊያሟላቸው የሚችሉት እንትኖች ግዴታዎች ስለሆኑ እነሱ እንዳለ በጠቅላላ የሚሟልለት building ነው። Single building እንደመሆኑ ማለት ነው። ከ parking ም አንጻር ብናየው ከባለ አንድ መኝታ ክፍል ጀምሮ የ parking option አላቸው። ብዙ ጊዜ ሌላ ቦታ ምናት ልብ ብለህ ከሆነ ትንንሽ ካሬዎች እንዲሁም ደግሞ በመንግስት ደረጃም ሲቀመጥ ከ150 ካሬ በታች ለሆኑ ቤቶች የ parking area ግዴታ አይደለም። መንግስት የሚያስቀምጠው የራሱ እንትን ስለሆነ፣ እኛ ጋር ግን ከባለ አንድ መኝታ ክፍል 85 ካሬ ጀምሮ ስትገዛ የ parking area እንደተጠበቀ ነው የሚሆነው። So ትንሹንም buyer ም ትልቁም የሚመጣውም እኩል የሚስተናገድበት location ኣችን ነው ማለት ነው። ሌላ ደግሞ እዚሁ በቅርብ ርቀት የምናየውም ደግሞ ያለቀለትና ግንባታ ላይ የሚገኝም ደግሞ ሌላ option አለ። ደንበኞቻችን ያው as ዋርካ ማርኬቲንግ በስራችን አሁን ላይ ከተማው ላይ አሉ ከሚባሉ ትልቅ company ዎች ጋር ስለሆነ የምንሰራው በግንባታ ጥራታቸው፣ በ price እንዲሁም ደግሞ ከተማ ውስጥ በአራቱም አቅጣጫ ላይ location ኦችን ያማከለ የአፓርትመንት አማራጮችን ነው። እንዲሁም ደግሞ አንድ location ላይ ብቻ stuck የማድረግ ሳይሆን በሚፈልጉት location፣ በሚፈልጉት የካሬ አማራጭ፣ በሚፈልጉት የአከፋፈል ስርዓት ደንበኞች መግዛት እንዲችሉ offer ኡን ነው እኛ የምናቀርበው። So ጊዜም ይቆጠባል፣ ጉልበታችን ይቆጠባል ማለት ነው። እዚህኛ ጋር ያሉት company ዎች ስምንቱንም company ዎች join ስታደርገን በአንድ ቀን ነው። ምናልባት ግን እነሱ ጋር መሄድ ቢኖርብን ኖሮ 8 ቀን መጓዝ ይኖርባል። At this time ላይ ደግሞ ጊዜ ገንዘብ ነው። እሱንም save ለማድረግ ነው ድርጅታችን ዋርካ ማርኬቲንግ እንደ ድርጅት እየሰራ የሚገኘው ማለት ነው።
በጣም ጥሩ። እንግዲህ እዚህ ጋር ይህንን building ለማጠቃለል ያህል የጊዜ ገደብ ተቀምጦለታል። በምን ያህል ጊዜ ውስጥ ነው የሚያልቀው?
ያው የጊዜ ገደብ ተቀምጦለታል። ግንባታውን ስንጀምር ለደንበኞቻችን የ3 ዓመት ገደብ ነው የሰጠነው። Almost አሁን ላይ እንደምታየው skeleton ኑን እያወጣን ነው የምንገኘው። ከዚህ በኋላ እንዳልኩ የ5 ወር ሂደት ነው ይሄ ግንባታ፣ የ5 ወር ጊዜ ስለሆነ 2 ዓመት ከ5 ወር ነው ከዚህ በኋላ የሚጠበቅብን ለደንበኞቻችን ሙሉ ለሙሉ clean አድርገን ለማስረከብ ማለት ነው። ይህንን ሁሉም ደንበኞቻችን ያውቁታል። የገዙትም ደንበኞች ከ3 ዓመት በላይ delivery time የለንም እኛ። በ3 ዓመት ውስጥ ጥንቅቅ አድርገን ለደንበኞች እናስረክባለን።
በጣም ጥሩ። ምናልባት የዋጋ ሁኔታስ እንዴት ነው? ለውጥ ይኖረዋል? ምናልባት በብድር ማለት አሁን ግማሽ ክፍያ የሆነ ሰው ከፍሎ የቀረውን ሲከፍል ጊዜ የሚሰጥበት አማራጭ ይኖራል ምናልባት?
ያው ድርጅቱ understand የሚያደርጋቸው ወቅቶች አሉ። ሰዎች እንደመሆናችን መጠን ደንበኞች ቤት ከገዙ በኋላ በመሀል ላይ ምን happen እንደሚያደርግ ስለማይታወቅ ውላችን ላይ የተቀመጠ ነገር አለ። መክፈል የማትችሉበት ጊዜ ቢኖራችሁ በደብዳቤ የምታሳውቁን፣ ድርጅቱም ደግሞ ግንባታውን መጠናቀቅ ባይችል ለደንበኞች ማሳወቅ ያለበት letter ኦች ይኖሩናል፣ የጊዜ ገደብ ማለት ነው። ግን አሁን ላይ ባለው ሁኔታ ግን ከዚህ ጀምሮ አሁን invest ብታደርግ አንተ ከዚህ በኋላ እስካለው እስከ 3 ዓመት ድረስ እኛ ደንበኞች የክፍያ ጊዜ እንለቅላቸዋለን። ማለትም 2 ዓመት ከ6 ወር ከዚህ በኋላ ያልቃል። ግን እኛ የተወሰነችዋን እንደ እፎይታ ጊዜ ለመጠቀም እንዲያመቸው ማለት ነው፣ ደንበኛው ሳይጨናነቅ መክፈል እንዲችል፣ plus ደግሞ in case በ life ም ደግሞ cycle ላይ የሚገጥመን ነገር ካለ ያንንም ታሳቢ በማድረግ ማለት ነው እንጂ ከዚህ በኋላ 2 ዓመት ተኩል ነው። 2 ዓመት ተኩል ገደብ መስጠት እንችላለን። ደንበኞች ሳይጨናነቁ እንዲከፍሉ ነው 3 ዓመት ያደረግነው።
ይህን site ለቀን ከመውጣታችን በፊት ለቤተሰቦቻችን ግልጽ ለማድረግ ያህል እዚህ site ላይ ባለ አንድ፣ ባለ ሁለት፣ ባለ ሶስት ቤቶች እንዳሉ ነግረሽናል። እነዚህን ከዋጋ አንጻር ብንጠቅሳቸው ቅድመ ክፍያው ምን ያህል ነው? ጠቅላላ ክፍያቸውስ ምን ያህል ነው? ቅድም እንዳልሽው በ40% በ50% እያልሽ የጠቀስሽውም ነገር ስላለ ከክፍያውም አንጻር ብትገልጭልን።
መልካም፣ እሺ አቶ መስቀሌ፣ እዚህ ላይ እንዳልኩ ሶስት አይነት option አለ ብያለሁ። 85 ካሬ ባለ አንድ፣ 102 ካሬ ባለ ሁለት፣ 145 እና 160 ካሬ ደግሞ ባለ ሶስት መኝታ ክፍሎች አማራጭ ናቸው ያሉት። አንድ ምሳሌ ባጋራ 85ቱ ካሬ ለምሳሌ ቅድም እንዳልኩ በቅድመ ክፍያ 10% ከፍላለሁ ካልከኝ በካሬ 60 ሺህ ብር ነው የሚሆንልህ። 50% ከፍላለሁ ካልከኝ ደግሞ በካሬ 51 ሺህ ብር ይሆናል። No 100% cash ከፍላለሁ ለሚል ደንበኛ ደግሞ በካሬ 46 ሺህ ብር እናረጋለን። ይሄ ማለት discount ማለት ነው። ብንሰራው በካሬ በ60 ሺህ ብር ባለው ዋጋ ብንሰራው 85 ካሬ 5 ሚሊዮን 100 ሺህ ብር አካባቢ ነው total price ኡ የሚመጣው። ደንበኞች ግን cash መክፈል እንችላለን offer ኡን እንውሰድ እንኳን ቢሉ 100% ለሚከፍል ደንበኛችን 5.1 የነበረውን ዋጋ በ3.9 ቤቱን መውሰድ ይችላል ማለት ነው። ይህ ማለት ጠቅላላ ክፍያው ከነ discount ተደርጎለት ማለት ነው።
ይሄ አሁን የምትነግሪኝ ዋጋ fully furnished ሆኖ አልቆ ለሚረከቡት ቤት ነው።
እዚህ ላይ በእንደዚህ ቆንጆ discount ዋጋም ስናወጣ ታሳቢ ያደረግነው ነገር አለ። በ full ሳይሆን በ semi ን ያደረግነው። ብዙ ጊዜ ደንበኞች ልብ ብለህ ከሆነ full finishing በሚሰራበት ጊዜ ተመሳሳይ ዲዛይን፣ ተመሳሳይ የ color material ኦች ነው ልንጠቀም የምንችለው as a company ስለሆነ እቃው የምናስመጣው ማለት ነው። ያ ማለት ደግሞ እኔ የምወደውን taste አንተ ልትቀበለው ትችላለህ ብለን ማሰብ አንችልም። ምን አረግነው? የ finishing ኡን area ክፍት አረግንና ደንበኞች በሚፈልጉት color፣ በሚፈልጉት ዲዛይን እና ለእነሱ በሚያመቻቸው የ price ም የዋጋም ተመን እንዲያሰሩት የ finishing ኡን ቦታ ክፍት አድርገነዋል። Semi finished በብዛትም ደንበኞች ጥያቄያቸው semi ስለሆነ ይህንን ቦታ ክፍት አድርገነዋል። ሌላኛው አማራጭ ደግሞ fully finished ለሚፈልጉ ደንበኞቻችን በካሬ 60 ሺህ ብር ያወጣነው ዋጋ መጠቀም ይችላሉ። ግን ቅድም እንዳልኩት ግን እኛ በደንብ brief የምናደርገው ለደንበኞች በራሳቸው taste ቢገነቡት፣ በራሳቸው የ color ምርጫ፣ በራሳቸው የ price አቅማቸው ማለት ነው ቢገነቡት recommend የምናደርገው እኛ በ semi finished ነው። እንዳልኩ ከ discount ም ካወጣነው offer ም አንጻር ተጠቃሚ መሆን እንዲችሉ ነው እንጂ full finish ለሚፈልጉ ደንበኞቻችን በ60 ሺህ ብሩ ማለትም በ5.1 መጨረስ እንችላለን።
ይሄ ሁለተኛ site ኣችሁ እንደሆነ ነው የነገርሽኝ። So ይሄ site የት ነው የሚገኘው? የግንባታው progress ስ እንዴት ነው? እዚህ ህንፃ ላይ ያሉት የቤት አማራጮች እንዴት ናቸው? እሱን ብትነግሪኝ።
መልካም፣ እሺ። ድርጅታችን ዋርካ ሪል ስቴት ማርኬቲንግ እንደ marketing ብዙ product ኦች እንደያዝን ከዚህ ቀደም ነግሬሃለሁ። ከዛ ከላይ ከመጣንበት ጀምሮ ብናይ ይሄ አሁን company ቴምር ሪል ስቴት ይባላል። ቅድም ያየነው ፈረስ ቤት ላይ አንድ የመጀመሪያ site አለን። ሁለተኛው ደግሞ ይሄ ሎሚያድ ሱፐር ማርኬት አጠገብ ያለው site ኣችን ነው። ሌሎችም progress ላይ ያሉ አሉ። ከዚህ በፊት ወደ ስምንት የሚጠጉ ፕሮጀክቶችን አስረክበናል ለቤት ፈላጊያን። ሌሎች site ኦቻችን ወደ አቧሬ አካባቢ ያለን፣ ሳር ቤት፣ ጋርመንት፣ ሶማሌ ተራና እንደዚሁም ደግሞ ፒያሳ ላይ የሊሴ ገብረ ማርያም ትምህርት ቤትም አሁን available ያደረግነው stock ኣችን ነው። እዚህ የምንገኘው ግን አያት ኖሚያር ሱፐር ማርኬት አጠገብ ያለው site ኣችን ሲሆን ይሄ የምታየው building የግንባታ progress ኡ እንደምታየው 75% የደረሰ ነው። ጠቅላላ ቤቱ ያረፈበት 1000 ካሬ ላይ ያረፈ ሲሆን ሁለት basement አለው፣ አንድ ground floor እና ወደ ላይ G+15 ማለት ነው። ከዚህኛው site ኣችን ለየት የሚያደርገው አቶ መስቀሌ ባለ አንድ መኝታ ክፍሎች option የላቸውም። ከባለ ሁለት መኝታ ክፍል የሚጀምር ሲሆን ባለ ሁለትና ባለ ሶስት እንደዚሁም ባለ አራት አማራጮች አሉት። ባለ ሁለት መኝታ ክፍሉ 129 ካሬ ላይ የሚያርፍ ሲሆን ባለ ሶስቱ ደግሞ 154 ካሬ ላይ ያረ ነው። እንዲሁም ትልቁ ካሬያችን ባለ አራቱ 180 ካሬ ላይ የሚያርፍ ነው የሚሆነው። እዚህ ላይ invest ስታደርግ ለደንበኞቻችን እንደምታዩ በዚህ progress ደረጃ የደረሰውን ቅድመ ክፍያ 10% ብቻ በመክፈል ውል መፈጸም የሚችሉ ሲሆን በካሬ የሚወጣለት ዋጋ 88 ሺህ ብር የዋጋ ተመን ይወጣለት እዚህ site ኣችን ላይ።
እንግዲህ እዚህ site ላይ ባለ ሁለት እንጂ ከዛ በታች የለም ነው የምትይው። ስቱዲዮም የለንም፣ ባለ አንድም የለንም።
ባለ አንድም የለንም። ከባለ ሁለት መኝታ ክፍል ከ129 ካሬ ጀምሮ ባለ አራት መኝታ ክፍል 180 ካሬ option ነው ያሉን እዚህ ላይ። እዚህ invest ለሚያደርጉ ደንበኞች እንደምታየው progress ቅድም እንደገለጽኩት 75% የደረሰ ነው። ሁለት basement ያለው፣ አንድ ground ያለውና እንደገና ወደ ላይ G+ 15 የሆነ የመኖሪያ አፓርትመንታችን ነው። ኖሚያድ አካባቢ ለሚፈልጉ ደንበኞች available ያደረግነው ማለት ነው። ቅድም የገለጽኩልህ site ኦች እንዳሉ ሆኖ ማለት ነው available የሆኑት እንደ marketing የያዝነው company ሁለተኛው ይሄኛው site ኣችን ነው።
እሺ፣ እንግዲህ እህታችን ይህ site እንደምናየው ያው 75% ብለሽናል፣ አይተነዋልም። Already G+ 15 ነው፣ 15ኛው floor ላይ ደርሷል። So አሁን የሚገዛ customer ወይ ደግሞ audience ኣችን አሁን መግዛት ቢፈልግ በምን ያህል ጊዜ ውስጥ ነው ቤቱ አልቆ የሚረከበው?
መልካም፣ እሺ። ደንበኞቻችን የምናገኛቸው ደንበኞች እንደየፍላጎታችን የተለያየ ነው፣ እንደየሰዎች ጸባይ ማለት ነው። ግን progress ላይ ያለ የሚፈልግ አለ፣ ያለቀለት ደግሞ ቶሎ መግባት የሚፈልግ አለ። የኛው site ኣችን በአንድ አመት ጊዜ ውስጥ ደንበኞች ክፍያቸውን አጠናቀው መግባት የሚችሉበት semi finished ስለሆነ almost በአንድ አመት ውስጥ ሙሉ ለሙሉ የምናጠናቅቀው site ነው። ቶሎ መግባት ለሚፈልግ ደንበኛ recommend የምናደርገው site ኣችን ነው። በአንድ አመት ውስጥ ሙሉ ለሙሉ ክፍያውን አጠናቆ መረከብ ይችላል። እኛ የምናጠናቅቀው ስለሆነ semi finished ነው። ሙሉ ለሙሉ በአመት ውስጥ እናጠናቅቃለን።
እሺ፣ እዚህ ጋስ fully furnished ማድረግ አይቻልም?
ለዚህ ጋር የደንበኞች ነው ሙሉ ለሙሉ ቦታውን የለቀቅነው። Almost በካሬ የወጣውን ዋጋ እንዳለ ሆኖ ሙሉ ለሙሉ የ finishing ኡን ስራ ለደንበኞች ነው የተሆነው። ይሄኛው ላይ ሙሉ semi finished ነው ድርጅቱ የሚያስረክበው እዚህ ላይ ቴምር ሪል ስቴት ማለት ነው።
እሺ፣ እንግዲህ እህታችን በቴምርም በሀሮትም የነበረን ቆይታ በጣም ጥሩ ጊዜ ነበረን። ስለዚህ አንቺን ለማግኘት ለሚፈልጉ ወይ ደግሞ ዋርካ ማርኬቲንግ ማግኘት ለሚፈልጉ ስልክ ቁጥራችሁን ብትነግሪልን።
መልካም፣ እሺ። እኛ ማግኘት ለሚፈልጉ ደንበኞቻችን በ0935 35 41 90 ወይም በ0920 33 58 99 ላይ ቢደውሉ ሙሉ መረጃ ማግኘት ይችላሉ። የ site ጉብኝትም እንዲሁም ደግሞ የቢሮ የ office ቀጠሮ ለማስያዝም መደወል ይችላሉ።
እሺ፣ እናመሰግናለን።
አመሰግናለሁ አቶ መስቀል። መልካም ጊዜ።
እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች፣ ይህን የመሰለ ቆይታ ከእናንተ ጋር ስናደርግ ቆይተናል። በዛሬው ቆይታችንም ከዋርካ ማርኬቲንግ ጋር በነበረን ቆይታ ሁለት site ኦችን አስጎብኝተናቸዋል በአካል ቀርበን። ሌሎች site ኦችን በእጃቸው ስላሉ እነሱን ደውላችሁ ብታናግሯቸው ብዙ አማራጮችን ማግኘት ትችላላችሁ እያልን ፕሮግራማችንን በዚሁ አጠቃልልን። ይህም ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ እናመሰግናለን።